ቴኪን በመጨረሻ የቺናር እጅ ላይ ያለውን ጠባሳ ካየ በኋላ የአቶ ፋሚ ልጅ እንዳልሆነ እንደሚያውቅ፣ አሁ በመጨረሻ እንደዚሁ ባሏ እንደማገጠ ማወቅ እንደምትጀምር እንደምታፋጠውም፣ አቶ ፋሚ ቺናርና ዴኒዝን እንደዚሁ ለስራ ከአንድ ሀገር እንዲወጡ እንደሚነግራቸው፣ ቴኪን በመጨረሻ የዲኤንኤ ምርመራ እንደዚሁ በውስጥ በጠበቃ እንደሚያስጀምር፣ አሁ የገዛ ልጇ ኤስ የጻፈችውን ጽሁፍ ስታነብ በጣም ከው ብላ እንደምደነግጥና ሌሎችን በርካታ ትዕይንቶችን ጨምሮ ይዤላችሁ ከተፍ ብያለሁ። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየቅኳችሁ አሁን ቀጥታ ወደ ቪዲዮው።
ይዘ እንደዚህ ቁጭ ብላለች ክፍሏ። ወዲያውኑ በር ይከፈተና እንደዚሁም በመጨረሻም ቺናር መግባት ወደ ውስጥ መዝለቅ ይጀምራል። ውስጥ ከገባ በኋላ ቁም ሳጥኑ ይከፍትና እንደዚሁ ካሜራውን ያወጣና ከሶፋ ጋር አንድ ላይ መቀመጥ ይጀምራል። እሷ መጽሐፍ እያነበበች ነው ያለችው። ወዲያውኑ ግን አይኗን እየሰረቀች እንደዚሁ የሚሰራውን እያንዳንዱ ነገር ታያለች። ካሜራውን ሲከፍት እያንዳንዱ ነገር እሱም እየከፈተ እየሰረቀ ያያታል። እሷም እንደዛው ይተያያሉ። በረጅሙ ይተነፍሳል። እሷም እንደዛው ግራ ተጋብተዋል። ልክ እርስ በርስ እንደዚህ የተያዩ አይን ላይን ሲጋጩ ሁለቱም ፊታቸውን ያዞራሉ። መጽሐፉን ታስቀምጣለች። ወዲያውኑ ካለችበት ትነሳና ቁም ሳጥኑን ትከፍታለች። ወዲያውኑ ተከፍታ ከላይ እየተንጠራራች እቃ መላውን ስትታገል እሱ ይሄድና እንደዚሁም ትራሱን ያወርድላት ጀመር። አመሰግናለሁ፣ ችግር የለም እያለም ይነግራት ጀመር። ወዲያውኑ ቁም ሳጥኑን ትዘጋለች። ካሜራውን ያነሳል። እሱም እንደዚሁ ማንጠፍ ትጀምራለች። እያነጠፈች አንሶላዎቹ እንደዚህ ታስተካክላለች። መጋረጃውን እንደዚሁ የከፈተ እሱ ደግሞ መስኮቱን ለመዝጋጋት ይሞክራል። ወዲያውኑ እንደዚሁ እርስ በርስ ይተያያሉ። ቀጥ ብሎ መውጣት ይጀምራል። እሷም እንደዚሁ በረጅሙ ትተነፍሳለች። እዛው ቁጭ ብላ በጣም ማውራት እየፈለጉ ልባቸው ግን ዝም ዝም እየተባባሉ ነው ያላችሁ። በሌላ በኩል ቁማርተኛው ሴፍኪ ደግሞ ምንም አልቀረም፣ እያንዳንዱ ነገር ተበልተዋል። በሰባት ነው የወረድኩት። ትች ምንድን ነው እየበላሁ አይደለም፣ ምንድን ነው? ተረጋጋ እንጂ ሴፍኬ ምን ሆናል እያለ ይናገራል። ሌላ ጊዜ ልበላ ይችላል። በቃ ጨዋታው ግራ ገብቶላል። ምንድን ነው አንተ የምትናገረው? እኔ ተበልቻለሁ እያለ ይናገራል። ምንም ሲያስቀር እንደዚህ ሴፍኬ ባዶ እየተመጠጠ ነው ያለው። ሁሌም ቢሆን ጨዋታ መጫወት አይገባም አይደለ? አንተ አሁን እውነቱ ሲገባ ግን ምን እንደምትሆን አይገባም እያለም እንደዚህ እየሳቀ ያፌዝበት ጀመር። በሌላ በኩል ደግሞ እንደዚህ አሁ ክፍሏ ቁጭ ብላለች። ባሏ ስለመጣ እንደዚሁ የምትቀባባውን ነገር እየተቀባባች ነው ያለችው። በር ይከፈታል። ከገባም በኋላ እንደዚሁ ሲሆን ከሻንጣው እያንዳንዱ ስጦታ ወጥቶ ተቀምጧል። እዛው ራስጌው አካባቢ ይህን ያያል። ካየም በኋላ ወደ እሷ ጋር ይቀመጣል። ውዴ ምን ነው አናፈኩሽም እንዴ? በጣም አምሮብሻል ደግሞ ዛሬ። እንዴት ነሽ? ምን ነው አናፈኩሽም? ንገሪኝ እንጂ አዋሪኝ፣ ለምን ዝም ትይኛለሽ? እያለ ይናገራል። ልክ ሊሰማት ሲል እጇን ታነሳና ትገፈትረውና ስለዚህ እንድታስረዳኝ እፈልጋለሁ ብላም ትኬቱን እንደዚሁ ታሳያቸው ጀመር። ይህ ምንድን ነው እያለች ትነግረዋለች። ትኬቱ ነው፣ ምን ሊሆን ይችላል? እውነትህን ነው ትኬት ነው? የዚህ plane የሚያሳየው እኮ ጠዋት እንደመጣክ ነው። የት ነበርክ? ቆይ ያቼን ንገረኝ እያለች ትጨምጮ ጀመር። ውዴ ተረጋጊ እንጂ። Plane ኑ ትንሽ ቆየ። ከዛ በኋላ ብዙ mixed የሆኑ ነገሮች ውስጥ ገባውና ከዛ በኋላ ነገር አረጉም፣ ግን ለአንቺ ደግሞ surprise የሚያደርጉት ነገር አለ ብሎም ቀጥ ብሎም እንደዚሁም ሻንጣውን መክፈት ይጀምራል። ከከፈተም በኋላ ከብቃት የሚመስል ነገር ካወጣ በኋላ ሻንጣውን መልሶ ወደ እሷ ጋር ይጠጋል። ምን ነው ቀናሽ እንዴ? እንደዚህ ቅናት ደግሞ እንድትሆን አልፈልግም። ለአንቺ ደግሞ ቆንጆ የሆነ ስጦታ አምጥቻለሁ እያለም በጣም የሚያምር ቀለበት እንደዚሁ እሷ እጅ ላይ ማድረግ ይጀምራል። ካረገም በኋላ ይስማታል። ይህን እንዳየች አይሆን መረጋጋቷን ትቀጥላለች። በጣም በጣም ያምርብሻል ውዴ። ምን ነው መቼም ቢሆን መቼም ለአንቺ ከደም እንድበሌ ነው ማድረግልሽ። ለዛ ነው ትንሽ plane ኑም ያቆየኝ እያለም አይን እያፈጠጠ የዋሻት ጀመር። ይስማትም ጀመር። ወዲያውኑ እሷም እንደዚሁም በረጅሙ የተነፈሰች ራሷን መቆጣጠር ትጀምራለች። አመሻሽ ላይ በሌላ በኩል ሻወሩን ወስዶ እየወጣ ነው ያለው። ከወጣም በኋላ ወዲያውኑ እንደዚሁም ወደ ዴኒስ ጋር ቺናር ሄደና በደንብ አልብሷት እንደዚሁ ጉንጮቿን በእጁ እየዳሰሰ ወዲያውኑ ለአንዴና ለመጨረሻ ካያት በኋላ አልጋውን ይከፍትና መተኛት ይጀምራል። እንደዚሁ ይንጠራራል። እንቅልፍ ግን ምንም ሊወስዱ አልቻለም። እየዞረ አስሬ ያታል። ቆይ ተኝታ ነው እያለም በልቡ ያወራል። እሷም እንደዚሁ ልክ እሱ ለመተኛት ፊቱን ማዞሩን ሲቀጥል እሷ ደግሞ እንደዚሁ አይኗን ትገልጥና ታየው ጀመረ። ወዲያውኑ እሱ ፊቱን ለማዞር ይሞክራል። ኡፍ አሁን ቶሎ ተኛ ማለት ነው እያለም ይናገራል። እሷም እንደዚሁ ዞር ብላ ታያለች፣ ትናገራለች። ልክ ሲዞር አይኗን ትጨፍናለች። በመጨረሻም ነጋጋት ላይ አበባዎቹ እንደዚሁ በጣም በሚገርም ሁኔታ ደግሞ ወፎቹ እየጮሁ ያሉት። ዴኒስ ከሶፋው ላይ እንደዚሁ ከተኛችበት መንቃት ትጀምራለች፣ ትንጠራራለች። እያለች ታዛጋለች። ኡፍ ስንት ሰዓት ሆነ? አአ አረፈድኩ ዘሜ ደግሞ ኡፍ እያለች ወዲያውኑ ካለችበት እየተነሳች እንደዚሁ ገላ ለማታጠብ ትሄድ ጀመር። ከሻወር ቤት ወጥታ ፀጉሯን እያስተካከለች ነው ያለችው። ዴኒስ መልእክት ይገባላታል። እንዴት አደርሽ? ዛሬ ቡና በእኔ ነው እና company ደግሞ እስከመቼ የጠበቅሽ ነው ያለሁት እና የምትወጂውንም እያንዳንዱ ነገሮችም አምጥቻለሁ ቸኮሌቶቹ የሚል መልክ ነው። ምን አይነት ቃል ነው ድንቆይ እንዴ? ይሄ ሁሉ ነገር ቡና ምናምን ነገር ቸኮሌት እንዴ! በዚህ ጠዋት ለምንድን ነው እንደዚህ መልእክት ሊልክልኝ የሚችለው ሰርደር? ኡፍ ኡፍ እያለች በጣም ትናዳለች። በአንተ የተነሳ ነው ደግሞ እዚሁ ነገሮች ችግር ውስጥ የገባሁት እያለች ታወራ ጀመረ። ወዲያውኑ አያስፈልግም የሚል መልእክት ትልክ ጀመር። ድጋሚ መልእክት እንደዚህ ይላክላታል። ወዲያውኑ እንደዚሁ ትከፍታለች። ወዲያውኑ ደህና ነሽ አሞሻል እንዴ የሚል መልእክት ነበረ። አይ ምንም ነገር አያስፈልግም ደህና ነኝ። ምንድን ነው ቆይ ሰውየው እንደዚህ መጠኝ ኡፍ እያለች ራሷን እያረጋጋች መልእክት ትልካለች። እንደዚሁ ልካ ከጨረሰች ጸጉሯን እያበጠረች እያለ ወዲያውኑ ቺናር መግባት ይጀምራል። ወዲያውኑ ያያታል እየሰረቀ። ካያትም በኋላ ወዲያውኑ እንደዚሁ ሻንጣውን መክፈት ይጀምራል። እሱም ሻንጣውን መክፈት ይጀምራል። ቺናር ከከፈተም በኋላ ምንድን ነው ቆይ ከሰርዳር ነው እንዲህ መልእክት የተላከላት? ኡፍ የሆነ ነገር ማድረግ አለብኝ፣ ቆይ እስቲ እሱ ደስ እንዲለው እያለች ሜካፕ መቀባት ትጀምራለች። እሱ ፎቶዎቹን እንደዚሁ ማየት ይጀምራል። ቆይ መቼ ነው ደግሞ እሷ ሜካፕ መቀባት የጀመረችው? አአ ለሱ ይሆን እንዴ እያለ በሀሳብ ይዋጣል። ይወርደዋል እንዴ? ቆይ ምንም እኮ ነገር አላለም፣ ለምንድን ነው ዝም ብሎ እያየኝ ያለው እያለች እሷም በልቧ ታወራለች፣ እሱም በልቧ ያወራል። እንደዚሁ ትዞራለች ወደ እሱም። ከዞረችም በኋላ ጫማው ማስተካከል ትጀምራለች። ጫማዋን ደግሞ ማየት ይጀምራል። በረጅሙ ትዞራለች። ይሄ ነገር አዲስ ነው እንዴ እያለም የጠየቀ ጀመር። አዎ ግን ኦኪው ናት ከገዛችልኝ በጣም ቆይቷል። ለምን ጠየከኝ? አይ ምንም አይደለም፣ በጣም ሳየው አቴንሽንን ስለሳበኝ ነው እያለም ይናገር ጀመረ። ወዲያውኑ አይሌን ያታል። በቃ ዛሬ ደግሞ ሜካፕ አድርገሻል፣ አምሮብሻል፣ አመሰግናለሁ እያለች ትናገር ጀመር። በቃ እሺ፣ በቃ መሄድ አለብኝ፣ እኔ ወደ ስራ መሄድ አለብኝ፣ ስራ አለብኝ፣ ሁለት company ዎች ቦታ ዞራለሁ ብሎም ከስለበት ተነስቶ ቀጥ ብሎም መሄድ ይጀምራል። ግራ ትጋባለች። እንደዚሁ ዴኒዝ ኡፍ እያለች በረጅሙ ትሰነፍሳለች። በሌላ በኩል እንደዚሁ ቤት ውስጥ ሆና ስልክ እያወራች ነው ያለችው። ምክንያቱም ስራ ዛሬም ወደ ድርጅቱ መግባት አልፈለገችም። ስልኩን ካነሳች በኋላ እንደዚሁ እየደወለች ዛሬ እኮ ብዙ ነገሮች እየተቀየሩ ነው ያሉት፣ እውነቱን ለመናገር እውነቴን ነው የምልሽ፣ በቃ መልእክት ላከልኝ ምናምን ያልኩሽ ነው ያሉት። እውነቴን ነው የምልሽ ሰልማ፣ እውነት አለመግባባት ተፈጥሯል። በዛ የተነሳ ብዙ ነገሮችን እያረቀኝ ነው ያለው። እውነቱን ነገር ያሉ እሱ ግን ምንም ሊገባኝ አልቻለም። እውነቴን ነው የምልሽ ከባድ የሆነ ጸብ ውስጥ ነው የገባ ነው እያለች ስታወራ አሁ ከጀርባ ቆማ ሁሉ ነገር ታዳምጣለች። ጸብ ቆንጆ ቆንጆ፣ ይሄ ነገር ምን እንደሆነ ማወቅ ይችላል። ጎበዝ ሰርዳር ጎበዝ፣ እያንዳንዱ ነገሮችን እየተከታተልክ እየሰራ ነው ያለው ጎበዝ እያለች ትናገራለች። ቺናር እንደዚሁ ከዴኒዝ የበፊት ከምሰራበት እንደዚሁ ጓደኛው ጋር ቁጭ ብሏል። ከከሚል ጋር እየሰሩ እየተጫወቱ ነው ያሉት። ቴኪን በመሀል ይመጣል። ቺናር እንዴት ነህ? ሰላም ነው? እንዴት ናቸው? ሰላም ነው። ቴኪን እንዴት ነህ? ሰላም ነው፣ ሰላም ነው እያለ ሰላም ምን ሰራለህ? እንዴት ነህ? ደህና ነህ? አለሁ ደህና ነኝ። ቆንጆ ቆንጆ። ቁጭ ቡና ከፈለግ እዚህ አንድ ላይ መጣት ትችላለህ። አይ አይ ጨዋታችሁ ረጅም ነው ሳየው፣ በጣም ብዙ ነገሮች እየፈጀነ ስለሆነ በኋላ ችግር የለም ሌላ ጊዜ እናወራለን። አንተ ፎቶ ስቱዲዮ ነበረ ከደላ አይደል? አዎ፣ የሆነ ነገሮች የምፈልገው ነገር አለ እና እንድትሰራልኝ የምፈልገው ነገር አለ። ካርድ ይኖራል እንዴ የስልክ ምናምን? አዎ አለኝ፣ ቆይ ልስጥህ እያለም ይሰጠው ጀመር። በቃ እደውላለሁ እያለም ወዲያውኑ ይወድቃል። ልክ ሊቀበለው ሲል እንደዚሁ ቺናር ወዲያውኑ እጁን ይዘረጋና ለማንሳት ይሞክራል። ነገር ግን ቴኪን እጁ ላይ ያለው ነገር ግራ ያጋባዋል። ከባድ ነገር ያያል። ወዲያውኑ ቺናር እያለ ይቀበልና ምን ሆናል እጅ አካባቢ ምንድን ነው የተፈጠረው እያለ ይጠይቀው ጀመር። ይሄ ከልጅነት የጀመረው ነው። ያው የልጅነት ምንድን ነው ይባል ሽፋ ሽፍት ነው መሰለኝ፣ እንጃ ሕፃን እያለሁ የነበረ ነገር ነው። እንደዛ ነው እንዴ? አዎ እንደዛ ነው። አዎ እያለ ይናገር ጀመር። አይ ገባኝ፣ እኔ እኮ የሆነ አደጋ የደረሰብህ መስሎኝ ነው። አይ አይደለም አይደለም፣ በቃ እሺ በቃ ጨዋታችሁን ቀጥሉ እያለም በመጨረሻም ቴኪን ይናገርና ዞር ማለት ይጀምራል። ነገር ግን ያየው ነገር በጣም ግራ አጋብቶታል ቴኪን። እነሱ እንደዚሁ ጨዋታቸውን ይቀጥላሉ። ቺናር እውነቱን እየነገርኩ ነው ያለሁት፣ አንተ ብቻ መረጋጋት ነው ያለብህ እያልኩ ነው ያለሁት። ይገባኛል፣ ግን እያንዳንዱ ነገሮች ግን ከማስበው በላይ እንደሚሆኑ ይገባል። ግን እያንዳንዱ ነገሮች እውነቴን ነው የምልህ ወንድሞች፣ እንዴት ብዬ እንደማስረዳ ራሱ ጎኩ ግራ እየገባኝ ያለው። ምክንያቱም ሁሉ ነገሮች ያበቃ ይመስለኛል። ኦፍ ቺናር ግን እንዴት ሊሆን ይችላል? ቆይ ግን እያንዳንዱ ነገሮች እኮ ከባድ እንደሆኑ ይገባኛል። ግን በመጨረሻም ግን አንተም መጠንቀቅ እንዳለብህ እወቅ። ይገባኛል ይገባኛል። ግን እየሞከርኩና ብዙ ነገሮችን እያየሁ ነው ያለሁት። ግን ሰርዳር እና ዴኒዝ በመጨረሻም እያንዳንዱ ነገሮችን ከምናስቡ በላይ እንደሚሆንም ይገባኛል። ኡፍ ይገባኛል ይገባኛል ወንድሜ። ግን አንተ ብቻ ተረጋጋ እና እያንዳንዱ ነገሮችን እንደዚሁ እያስተዋልክ መራመድ አለብህ። እሺ ከዛ በኋላ ልብህና ዴኒዝ ጋር ያለው ነገር እያንዳንዱ ነገር ባሪሽ፣ እኔ እውነቱን እየተናገርኩ ነው ያለሁት። እውነቱን እንደምታየው አንተም እያንዳንዱ ነገሮችን እያየህ ነው ያለው። እየኔ ቺናር ይበቃል እያልኩ ነው ያለሁት። ራስህን እና ከውስጥ የሚወጣውን ድምጽ እየሰማ ወደ ጥፋት መንገድ አትሂድ። እውነቴን ነው የምልህ፣ ልብህን ብቻ ተከተል። እውነቴን ነው የምልህ፣ ልብህን ለእሷ ደግሞ ክፈትላት። እውነቴን ነው የምልህ፣ ደጋግም እየነገርኩ ነው ያለሁት። ዴኒዝ እንደምታስበት አይነት ሴት አይደለችም። በጣም ትወድሃለች። በጣም እውነቴን ነው የምልህ። ስለዚህ እውነቱን ይሄን ደግሞ አንተም ተቀብለህ ደግሞ እንደዚሁ መራመድና ማገናዘብ ነው ያለብህ። ከዛ በኋላ እያንዳንዱ ነገሮችን ታያለህ ማለት ነው። ሰርዳር እያንዳንዱ ነገሮችን ከዞር ሁለታችሁ መሀልም ዞር እንደሚላችሁ ቃል እገባልሃለሁ እያለም ይነግረው ያረጋጋው ይመክረው ጀመር ጓደኛውም። በሌላ በኩል ደግሞ እንደዚሁ በጣም ግራ የተጋባው በመጨረሻም ቴኪን በሀሳብ ተውጧል። እጁ ላይ ነገሩ ያለው በጣም እያሳስቡ ነው ያለሁት። እንዴት ይሄ ነው ይችላል የልጅነት ጠባሳ ነው ያለኝ እያለም በሀሳብ ይወጣል። ወዲያውኑ አባዬ ደህና ነህ እንዴ? የምትወደውን በመጨረሻ special የሆነውን ቡና ነው ያመጣሁልህ፣ እሺ እንደምትወደው በጣም እርግጠኛ ነኝ እያለም ይናገር ጀመር። አባዬ አባ አባ እያለ ኦዝጉር ይጠራዋል። አባ ማውራ ይሰማል? ልጄ ይሰማኛል። በሀሳብ ኮቶችን ደህና ነህ ግን አባ ምን ሆናል አባዬ? ኦኦ ምንድን ነው የተፈጠረ ነገር አለ እንደ እያወራን እኮ ምንድን ነው በሀሳብ እየሄድክ ነው ያለው እያለ ይናገረዋል። አይ የሆነ ነገር ውስጥ ገብቼ ነው ይቅርታ እያለም እያወራ እያለ መልእክት ይገባል። ኡፍ የሆነ ስራ ዝጭ ኡፍ ከልጅ ጋር ራሱ ቡና መጠጣት አልችልም። መልእክት ይልክ ነኝ ግን ይቅርታ አድርግልኝ በቃ መሄድ አለብኝ እያለም ቡናውን መጣት ይጀምራል። ኡፍ በጣም ያምራል ልጄ ይጣፍጣል፣ በቃ እንተያያለን ብሎ ቀጥ ብሎ ይሄዳል። ኡፍ አባዬ ምንድን ነው የሆነ ነገር የተፈጠረ ያለ ይመስላል እያለም ይናገር ጀመር። ቴኬን ወደ ቤቱ እየገሰገሰ ሄዶ ወዲያውኑ መሳቢያዎቹ መከፋፈት ይጀምራል። የት ነው ያለው እያለ ፋይል መፈለግ ይጀምራል። ፖስታ ነገር ማውጣት ይጀምራል። ፎቶዎችን ይፈልጋል። ወዲያውኑም እንደዚህ ፎቶ ያወጣና አተኩሮ ይጀምር። እንደዚሁ ግራ እጁ ላይ የቺናር ላይ ያለውን ምልክት ካለው ከያዘው ፎቶ ጋር ለማስታወስ ይሞክራል። ወዲያውኑ የነገረውን እያንዳንዱ ነገሮች ወዲያውኑ ቺናር አአ እንዴት ይሄ ሊሆን ይችላል? አአ እንዴ ይሄማ ሊሆን አይችልም፣ ይሄማ ሊሆን አይችልም፣ ፈጣሪ ሆይ እያለ ደጋግሞ ፎቶ ማየት ይጀምራል። ቆይ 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 ይሄ ነገርማ እንዴ እያለ በሀሳብ ይወጣል። ቆይ ቴኪን ቴኪን ራስን አረጋጋ፣ ተረጋግተህ ውሳኔ መወሰን ያለብህ፣ በፍጥነት አትራመድ። ቆይ ተረጋጋ፣ የምታደርገውን አስብ፣ ተረጋጋ፣ ተረጋጋ።
ይሄን አወክ ማለት ትልቅ ነገር ነው። ቆይ ተረጋጋ እያለ ራሱን ለማረጋጋት ይሞክራል። ምክንያቱም በመጨረሻ ቺናር በመጨረሻም የተደበቀውን ከባዱ ሚስጥር እንደዚሁ ቴኪን ፈልፍሎ ሊያወጣ ነው። አቶ ፋህሚ እንደ ልጄ ብሎ ሲያሳደገውን የደበቀው ሚስጥር ሊታወቅ ነው። እንደዚሁ በሌላ በኩል ደግሞ አሁ ኤሲ እያለች ወደ ኤሲ ክፍል ትገባለች። ኡፍ ክፍሏ ምንድን ነው ደግሞ እንደዚህ የምታመሰቃቅለው እያለች ስታነስ እንደዚሁ diary ዋን ታይ ጀመር። ትከፍተዋለች የጻፈችውን diary ማስታወሻ የሚመስል ነገር። ወዲያውኑ እንደዚሁ ታነበዋለች። የተጻፈው ማንም ሰው እኔ ሊያስቆመኝ አይችልም። እናቴ፣ አያቴ፣ አያቴ ማያት እንዳለ ከዴኒዝ ዴኒዝን ብትሆን አታስቆመኝም። ምክንያቱም ቺናርን በጣም አፈቅረዋለሁ። ቺናርን ቢሆን እሱ አያስቆመኝም። ምክንያቱም ማንም ሰው ብቻዬን ልተው አልችልም። መቼም ቢሆን ለሱ አልሆነም፣ ለዴኒዝም ብዬ ልተው አልችልም። መቼም ያቺን እባብ እንደምንም ብዬ አሯሩቋለሁ፣ ከዛ ወይኔ ያደርገዋለሁ የሚል መልእክት ነበር የተጻፈው። ይሄን ያየችው ደግሞ በጣም ታዝናለች። አሁን ኡፍ ኡፍ ልጄ ምን እየሆንሽ ነው ያለሽው? ምን እየሆንሽ ነው ያለሽው? እንዴት ይላቅ ልረዳ አልችልም። ኡፍ ኡፍ ምንድነው የተፈጠረው? እያለች በረጅሙ እየተነፈሰች አሁን በመጨረሻም በሩን ከፍታ መውጣት ትጀምራለች። ቴኪን በሌላ በኩል በጣም ስላሳሰበው ወዲያውኑ እሺ ቴኪን ነው ይሰማኛል፣ ዛሬ ጠበቃውን ፈልጌ ነበር ታገናኘኛለህ እያለ ይናገራል። ወደ ጠበቃው ጋር ያገናኘ ጀመረ። አቤት አቶ ቴኪን ሰላም ነው? ሰላም ነው፣ እንዴት ነህ? አንድ ነገር ፈልጋለሁ፣ የሆነች ነገሮችን እንድታጣራልኝ ፈልጋለሁ። እንደዚሁ የ DNA test የሀሊትና እንዳለ የቤተሰቡን እፈልጋለሁ። ማድረግ ይቻላል? DNA test ነው? አዎ የ DNA test ነው። እሺ ግን እኮ ይሄ ነገር ይገባኛል፣ ግን ያው አንተ እንድታደርግልኝ ፈልገ ነው። ሞቶ ቦታ ሰውየው እንደሞተ አውቃለሁ፣ ግን እያንዳንዱ ነገሮች ዲኤንኤ እንዲመረመር ይቻላል አይደለም? አዎ ይቻላል። ያው ፍርድ ቤት ትዕዛዝ ማውጣት አለብኝ። ያው እያንዳንዱ ነገሮች መቃብሩ እንዲከፈት ምናምን፣ ግን ይህ ሁሉ ነገር በአንድ ቀን የሚሆን አይደለም፣ ማለት ጊዜ ይፈጃል። ይገባኛል። ለዛ እኮ ነው ላንተ የደወልኩልክ። ምንም ይፈጠር ምንም በቃ ይሄን ነገር እንድታጣራልኝ የ DNA test። እሺ አደርጋለሁ። የምፈልገው ነገር እኔ አደርጋለሁ። እሺ ዜናውን እጠብቃለሁ ብሎ ስልኩን ይዘጋው ጀመር። ወዲያውኑ ጠበቃውን ወደ ቦታው ዞር ማለት ይጀምራል። ቴኪን በረጅሙ እየተነፈሰ በሀሳብ ይወጣል። በጣም እያሰበ አስሬ ፎቶንም ማየት ይጀምራል። እንደዚሁ ዴኒስ ደግሞ በሌላ በኩል ደረጃውን እየወጣች ወደ ሳሎን እየወጣች ነው ያለችው አቶ ፋሚን ለማግኘት። በሌላ በኩል ቺናር ይመጣል። ሰላም እንዴት ነህ? አንተ ላይ አንተንም ጠርቷል እንዴ? አላውቅም፣ አንድ ላይ ተጠራ ነው እያለ ይናገር ጀመረ። የሆነ ነገሩን የሆነ ነገር ያወራ ይመስለኛል። ምንድን ነው? አይ ምንም ያወራሁት ነገር የለም፣ አብረን እያወየን እያለ ነው እያለም ተሯሩጦ ሁለቱም ይሄዱ ጀመር። በር ይንኳኳል፣ እሷም ትገባለች። በር ይዘጋል። ሁለታችሁም ግቡ ልጆች እያለ አቶ ፋህሚ ያወራል። ወደ ውስጥ ይዘልቃሉ። ለአንድ ነገር ነው የፈለግኳችሁ፣ እንድትሰሩ የምፈልጉት ነገር አለ። ምንድን ነው አባዬ? ምንም ይሁንም ያቺን በመጨረሻም ብዙ ነገሮችን አበላሽቶብኛል። እውነቴን ነው የምልህ፣ ለፈጣሪ ብላችሁ አንድ ስራ በስትክክል ሊሰራልኝ አልቻለም። እውነቱንም ነገር ያቺን እንዴት ሊሆን ይችላል? ቆይ እያለም በሀሳብ ይዋጣል። ማለቴ እያንዳንዱ ነገሮች በጣም ያበላሸብኛል። ቆይ ላሳይክ፣ ይዞልኝ የመጣውን ፎቶ ይወስድ ይችላል ይወስዲ እያለም ይናገር ጀመረ። ወዲያውኑ እንደዚሁ ይወስዲ ከደር ሄዶ ይህም ፎቶ ነው ያመጣልኝ። በስልኩ ነው ጭራሽ ያነሳው። ይሄ ፎቶ ነው እንዴ? አአ ምንድን ነው እያልከኝ ያለው? ፎቶ ብዬ እኮ ነው እያስወየ ያለሁት። ምን አስበህ ነበረ ማለቴ እያለም እንደዚሁ ለዴኒ ይሰጣታል። እሷም ታያለች። ለማለት የፈለገው ቺናር ማለቴ ፎቶ በጣም ስለሚያይና ስለሚያውቅ በጣም መጥፎ ስለሆነ ነው። ለዛ ነው አቶ ፋሚ እንደዚህ ያለው። ግን መቀየር ይቻላል አይደለ ቺናር? አዎ ይቺ ይቀይራል። አዎ ትንሽ ብቻ ቢሆን ነው ይቀይራል እያነግራል። ወንድም ለመሸፈን አትሞክርም። ለአንድ ነገር ነው የፈለኩት። ሁለታችሁም ይሄን ነገር እንድታስተካክሉ ስለምፈልግ ድጋሚ ፎቶን ስለምፈልግ እናንተ ሄዳችሁ እንድታነሱ ነው። እሺ እናደርጋለን እያነግራል። አብራችሁ ነው የምትሄዱት እያለ ይናገር ጀመር። አብረን? አዎ አብራችሁ ነው። ምክንያቱም የአንድ ሰው አይን ብቻ ከሌላው እንደሚለይ አውቃለሁ። የእሱ ቆንጆ ቢሆን አንደኛው ደግሞ ካልወደደው በጋራ ሆናችሁ ብዙ ነገሮች እንደምትሰሩ ስለማቅ ነው እየነግራል። እሺ ችግር የለም እኔ ግን ጨርሷለሁ። አዎ ቺናር ግን ሁሉ ነገሮች ጨርሷል። አቶ ፋሚ ምንም አያስፈልግም። እኔ እዚህ ያለውን ስራ ብሰራ ይሻላል። በጣም ብዙ ስላለ አአአ ልጆቼ ተው እንጂ እኔ ጊዜ እንድፈጁብኝ አልፈልግም። ያልኳችሁን እያንዳንዱ ነገር እንድታደርጉ እንፈልገው። እያንዳንዱን ፎቶዎችና ኮንስትራክሽን ያለውን እንዳለ እንድትነሱ እንፈልጉት። ገባችሁ አይደለም? ስለዚህ ስራችሁን ስሩ እባካችሁ፣ ቶሎ በሉ። እሺ እሺ፣ እንደፈለግ ሁሉ ነገር እናስተካክላለን ብላ ተናገር ጀመር። በመጨረሻም ከበድ ያለ ስራ አብሮ ሊሰሩ ነው። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ቺናርና እንደዚሁ ዴኒዝ አብረው ሊሄዱ ይችላሉ። ምን አይነት ነገሮች ሊፈጠሩ ይችላሉ? በሌላ በኩልስ አቶ ቴኪን ይሄን ሚስጥር ፈልፍሎ አግኝቶ ምን ሊያደርግ ይችላል? አቶ ፋሚ ደግሞ እንደዚሁ እንደታወቀ ሲሰማ ምን ሊሆን ይችላል? በድንገት እንደዚሁ ደንግጦ ሊሞት ይችላል ወይስ ምን ሊፈጠር ይችላል? የሚሉትና ሌሎችም አጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ የሆነ ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ ደግሞ like አድርጋችሁ ቪዲዮን like አድርጋችሁ እንደዚሁ እንድትጨርሱ በትህትና የጠየኳችሁን የኮዱ ይሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።